Guys፣ እነዚህ አሮጊት ዩቲዩበሮች ግን በጣም እየጠገቡ ነው አይመስላችሁም? ቆይ እሺ ያችኛዋ ትልቋ ቤተሰብ ስለሆነች ልትመክራት ነው ብለን አሰብን። እንደው ፋሲካ አንቺ እንደው ምን ቤት ነሽ እናቴ? እንደው ምን ጉድ ነሽ? ቆይ ሀይሚ የነጋሽዬ ልጅ አይደለችም። አይናው እናውቃለን። ምን ይሄን እኮ መደጋገም አያስፈልግም። ተናግራችኋል። በጣም ብዙ ጊዜ ተናገራችሁ ተናገራችሁ። እሺ አንጠላትም ምን ይጠበስ ብላችሁ ነው ግን እንደዚህ የምታፍሉት? እኔ እኮ አንዳንድ ሰዎች በጣም የምትገርሙኝ ነገር የሰው ትከሻ ከኋላ ሰው አለው የለውም ብላችሁ ሰውን የምታሳንሱ ከፍና ዝቅ የምታደርጉ ሰዎች ማለት ነው። እሺ ሀይሚ ቤተሰብ የላትም፣ የአብርሽ ቤተሰብ አይደለችም፣ የአብርሽ እህት አይደለችም። ምን ይጠበስ ምን ይጠበስ? ሀይሚን እኛ እኮ የምንወዳት በራሷ quality ስላላት ነው። በቃ በራሷ የአብርሽ እህት ስለሆነች አይደለም። አዎ ከነ አብርሽ ጋር ትሰራ ነበር የምናውቃት፣ ግን ደግሞ የወደድናት ከአብርሽ ጋር ስለሰራሽ ብቻ አይደለም። የራሷ quality የሆነ በቃ ጥርት ያለች cool የሆነች ሴት ስለሆነች ነው። ገባችሁ? የራሷ የሆነ በቃ የምትወደድበት ነገር አላት። ገባችሁ? እንድንወዳት የሚያደርጋት ምኗም ከአብርሽ ጋር አይመሳሰልም። በቃ ሀይሚ ወሎዬ እንደሆነች በደንብ ነው የምናውቀው። የወሎ ልጅ ናት፣ ቆንጅዬ ናት፣ ታስታውቃለች። So ምን አድርጉ ነው የምትሉን guys? ምን አድርጉ ነው? ንጋሽ የልጅ አይደለችም ምናምን ምናምን ውሸታም ናት። እሰይ ደግ አደረገች። ሲጀመር ደግሞ ማለት ነው ዋሹ የምትሉት አብርሽና ኤፍሬም ወንድም ነው። አዎ ኤፍሬም ያጎት ልጅ ነው እና እኛ እናውቃለን፣ አትንገሩን፣ በቃ እናውቃለን። So እነሱ ይህን ነገር ውሸት ብላችሁ ከቆጠራችሁት ስንት ሰው አለ አይደል እንዲ ውሸት እየሰራ ሌላ መጥፎ የማያስተምር ውሸት የሚዋሽ። ይሄ እኮ ማለት ነው ወንድምና ወንድም ሳይሆኑ እህትና ወንድም ነን ብሎ መዋሸት ራሱ እኮ ይሄ ውሸት አይደለም፣ ፍቅርን ማስተማር እኮ ነው። ይሄ እኮ ፍቅርን ማስተማር ነው። ሀይሚዬ ያሳደጓትን ሰዎች እንደ እናት አባቷ አድርጋ ተናገረች ማለት ይሄ እኮ ፍቅርን ነው ያስተማረችው እንጂ ውሸት አይደለም። እናንተ ብጥርቆሽ ክፍታፎች ማለት ነው የሚወራና የማይወራ ማታውቁ እንዴ ወንድሜ ነው እሺ፣ እናት አባቷ አይሆኑ ግን እንደ እናት አባቷ ነው የምታያቸው። ስለዚህ ፍቅርን ነው እንጂ ያስተማሩት እነዚህ ልጆች መጥፎ ነገር ነው ብዬ አላስብም። ወንድምና ወንድም ሳይሆን ወንድምና ወንድም፣ ያጎት ልጅ ማለት ወንድም ነው፣ ያክስት ልጅ ማለት እህት ነው። ገባችሁ? እኔ እንደዛ ነው የማስበው። እንደዛ ብለው ስለተናገሩ ውሸታም ውሸታም ደግሞ ሀይሚን ትናን ይቅርታ ትጠይቅ እያላችሁ ነው። አዎ እያላችሁ ነው። So ይቅርታ የምጠይቅበት ምክንያት ምንድን ነው? አንደኛ ነገር ስም ጠርታ እንትና እንደዚህ እንደዚህ ብላ አልተሳደበችም። አሁን እሷ የጻፈችውን comment ማነው story ምሳሌያዊ ንግግር ቀጥታ ወስዳችሁ ያያዛችሁት እሷ እዛች ሴትዮ ጋር ነው። እኔ ስም አልጠራም፣ ምክንያቱም አሁን ላይ ዩቲዩብ ሊያዘጉ ነው ሁለቱ አሮጊቶች ማለት ነው። So ስማቸውን ከጠራን ደግሞ በስማቸው strike ስለሚልኩ እና ምንድነው ልላችሁ የፈለግኩት እሷ story ብትጽፍ ስም አልጠራችም። ያችኛዋን ብትሆን ለምለምን ብትሆን ሀይሚን እንደዚህ ናት ብላ ስሟን ጠርታ ሀይሚን ይሁን ሌላ ሰው ይሁን አታቁም። ገና እሷን ይሆናል ብላችሁ፣ ገና ቤተሰብ የላትም ብላችሁ፣ ገና ማንም ከጎኗ የለም ብላችሁ ምነው ቡርም ቡርም ያደርጋችሁ? ቆይ እናንተ አራት ነው ሶስት እዛው የሰፈር ልጅ እንዲሁ የአገር ሰው የቂጥ እከክ ነው አያስቀምጥም ይባላል። ምን ሆናችሁ ነው ግን እንደዚህ የምትንጨረጨሩት? እኮ ቤተሰብ የላትም ብቸኛ ናት፣ ምንም የላትም፣ እንዴት እንደነበረች እናውቃለን እኮ። ሰው ስለተቀየረ እንዴት እንደምትናደዱ I don't know ብቻ። ና ቤተሰብ የላትም ምናምን የምትሉ እኮ ታዲያ አይኑራት አይኑራት። እህት ወንድም፣ የዩቲዩብ ቤተሰቦቿ ብቻ ይበቋታል። መወለድ ቋንቋ ነው ሲጀመር ማለት ነው። እና ቤተሰብ ስለሌላት ልታሸማቀቋት ነው። ቤተሰብ የላትም ምናምን ብላችሁ የነጋሽዬ ልጅ አይደለችም። ምን ጉድ ናችሁ ግን? የምር የሚወራና የማይወራ ለዩ። ይሄ ውሸት አይባልም፣ ፍቅርን ነው ያስተማረችበት እንጂ የእነሱ ልጅ ሆነች አልሆነች ለእኛ ጉዳያችን አይደለም። እኛ ምንወዳት ሀይሚን በራሷ quality ያላት ልጅ ናት። በቃ ምርጥና smart ናት። የምትሰራው ስራ ጽድት ያለ ነው። በቃ ክብርን የማይነካ የሚያስተምር የሚያዝናና በቃ ምን ልበላችሁ ደስ የሚል፣ እንደ ሌላ ሴቶች እንኳን ወንድ ጋር እየተለጠፈች አንዴ ቀፈኝ፣ አንዴ ሳመኝ፣ አንዴ ቀብጥረኝ እያለች የምትግማማ ሴት አይደለችም። በቃ ኮራ ቀብረር ያለች ልጅ ናት የእውነት ሀይሚ ማለት ነው። እና ገና ሰፈራችሁ ላይ እሷ ስላደገች የሆነ ዘረኝነት፣ ቤተሰብ የላትም፣ ሰራተኛ ነበረች፣ የፈለጋችሁትን ነገር ልትሉ ትችላላችሁ። እንደውም እንደዚህ ስትሉ እኛን እሷ እየበለጠ ነው ወዳት። ገባችሁ? ምን አይነት ጠንካራ ሴት እንደሆነች እዚህ social media ላይ እንደዚህ ያወራችሁ ከውስጥ ከካሜራ ጀርባ ምን እንደምታወሩ አሰቡት። እኔ እኮ ሀይሚ ያኔ ሰርጉ ጋር ስትቀር ጠርጥሬ ያለሁ ምንድን ነው የሆነ ከኋላማ የሚነቋቆሩበት ነገር አለ። ብዙ ነገር አድርጋችኋታል ማለት ነው። ገባችሁ? እዚህ ጋር እንደዚህ ካወራችሁ ከኋላ ምን እንደምታደርጓት መገመትም ሆነ መጠርጠር አይከብድም። እና እንደው ትልልቆቹ እንደ እባካችሁ እንደ ትልቅ ሰው ሁኑ። የምር እንደ ትልቅ ሰው ሁኑ። ከዚህ ሚጢጢ ከህፃን ልጅ ጋር ምንድነው ሰጣ ገባው? እኔ ፋሲካ ይህን ያክል መንጨርጨርሽ ነው የገረመኝ። ራሷ ለምለም ትጠይቃት፣ ይቅርታ ጠይቂኝ ብላ ራሷ ትንገራት። የአንቺ መንጨርጨር ነው ግራ የገባኝ። እኔማ እንዲህ አፈር መስላችሁ አሁን ስለ ሀይሚ አስተያየት ስትሰጡ ግን አታፍሩም? እንዲሁ አስተያየት እኮ ጥሩ አስተያየት እኮ ይሰጣል። እንዲሁ እንደዚህ እንደዚህ እንዲሁ ከስድብ ስድብ እኮ ነው የሰደብሻት፣ ጥርግን አረግሻት እኮ። እና ያዋረድሽ መስሎሽ እንደዚህ አመድ፣ እስኪ አመዳችሁን አብሱት። አንዳንድ ሰዎች እኮ እናንተ እራሳቸው አፈር መስለው አፈር ላይ ተቀምጠው እንደዚህ አንጋጠው ወደ ላይ ጽድት ብሎ ታጥቦ ጸዳ ብሎ ላይ የተቀመጠውን ሰው እያዩ በዛ የሚሳለቁት ነገርስ። መጀመሪያ እስኪ ራሳችሁን አፈር የመሰለውን ፊታችሁን ወዝ ቫዝሊን ቅብት አድርጉት። እንደ ምን ጉር ናችሁ ግን? ምን ጉር ናችሁ? የእውነት እንዲህ አንዳንድ ሰዎች ግን ግራ ነው የምትገቡኝ። እናላችሁ የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች ደህና ናችሁ አለው። እኔማ በጣም ገረመኝ። ሰው ግን እንዴት ነው እንደዚህ የሚሄደው የሚጓዘው? መሬት ለመሬት የምትሄዱት ለምንድን ነው እንዴ? ሰው ስለበለጣችሁ ለምንድን ነው የምትናደዱ? ከኋላችሁ ተነስታ ራሱ እኮ ማለት ነው አስተሳሰብ በጣም ነው የምትበልጣችሁ። ገና ብትወልዱ ራሱ ታደርሷታላችሁ እኮ። የአሬ ልጅ ልጃችሁም ትሆናለች እንዴ? ከእሷ ጋር ሰጣ ገባ አይደብርም? በፈጣሪ ስም አይዞሽ ምናምን እንደማለት እንደ እሷ እንኳን የሆነ ነገር እሺ ታጥፋ ታጥፋ እሺ ሀይሚ ማለት ነው ህጻን ናት። እሺ አጠፋች እንበል ምክር ይሰጣል እንጂ ሰው እንዴት ወጥቶ ይሳደባል? እንደዚህ ውሸታም ናት ምናምን እያለ ልጅቷን የበለጠ እልህ ለምንድን ነው የምታስይዟት እንዴ? ምን ጉር ናችሁ? እንዴት ናችሁ? ደህና ናችሁ? ደህና ነኝ። ዛሬ በጣም ነው የተገረምኩት። አንዷ ምናለች? ብሩክ የጀግና ዘር ነው፣ የጀግና ቤተሰብ ነው፣ ምርጥ ልጅ ነው፣ ጎበዝ ልጅ ነው አለች። እናመሰግናለን፣ እናውቃለን ቡራዬ ምርጥ ሰው እንደሆነ። ምን ነው ቤተሰብ ቤተሰብ አለሽ? ሀይሚን ደግሞ ጢንዝዝ አላለችም። Oh my goodness እኮ እሱ ቤተሰብ ስላለ የሰፈርሽ ልጅ ስለሆነ ምናምን ምናምን በጣም እንደዚህ ካባደረግሽው አከበርሽው ምናምን። በእርግጥ የተናገርሽው ነገር እውነት ነው፣ ምንም ውሸት የለው። ብሩኬ እንደዚ አይነት ሰው ነው። So እሷ ታዲያ ቤተሰብ ስለሌላት ነው ጥንዚዛ የተባለችው። እንደውም ከእሱ እሷ ነው የምትበልጠው። አዎ እውነት እንናገር ከተባለ፣ ትክክለኛውን ነገር እንናገር ከተባለ በአስተሳሰብም ሆነ ሰው በማክበር ሀይሚ አንደኛ ናት። አንደኛ ምንም የማይወጣላት ጽድት ያለች ሀይሚ ካልነኳት ሰውን አትነካም። ገባችሁ? ካልሰደቧት ክብሯን የሚነካ ነገር ካልነኳት ሀይሚ በጣም ሰው የምታከብር ምርጥና smart ጭንቅላት። አሁን በቃ ጉብዝናዋም ተረሳ። እንትና በጣም ጎበዝ ተማሪ ነበር፣ እንትና ግን ጎበዝ ተማሪ አይደለችም። ከአሁን በፊት ግን ጎበዝ ተማሪ ናት ተብሎ ተወርቶ ነበር። ሀይሚ በጣም ጎበዝ ተማሪ ነበረች። በጣም ጎበዝ ተማሪ፣ የደረጃ ተማሪ ምናምን ነበረች። አሁን ሲቀር ቀረ እንጂ። እና አንዳንድ ሰዎች ግራ ነው የምታጋቡኝ ሲጀመር ማለት ነው። ከኋላ ቤተሰብ አለው። ከኋላ ያሉትን ቤተሰቦቹን እያያችሁ አትውደዱት ያን ሰው፣ ገባችሁ? አንድ ሰው ቤተሰብ ኖረው አልኖረው ፈጣሪ ብቻ የኖረው እንጂ ከኋላ ያሉት እህት፣ ወንድም፣ ቤተሰብ፣ አክስት፣ አጎት ብዙ አሽቃባጭ ስላለው ብቻ አብራችሁ እዛ ጋር አታሽቃብጡ። ገባችሁ? አንዳንድ ሰዎች ማለት ነው ትክክለኛ ነገር አንድ ሰው ቤተሰብ ስላለው ስለሌለው ማንም ሰው ቤተሰብ እንዲኖረው ይፈልጋል። ገባችሁ? ፈልግ አይደለም ብቸኛ የምትሆነው። ማንም ሴት ማንም ሰው ቢሆን ብቸኛ የሚሆነው ፈልጎ አይደለም። ግን አንዳንዴ ነገሮች ይገጣጠሙባችሁና በቃ እና ስለ እሷ ቤተሰብ ማውራት ለምን አፈለገ ነው? እሷን ለማሸማቀቅ ነው? ምን ለማድረግ ነው? በቃ እኔ ብቻ ግርም ነው ያላችሁኝ። ግርም ማለት ነው። ቤተሰብ ስለሌላት ታዲያ እሷን ምን ነው ልትጥሏት ምናምን ጉድጓድ እየቆፈራችሁ ነው? እናንተ እኮ ብትወልዱ የምታደርሷት በጣም ትልልቅ ሰዎች ናችሁ። በዚህ ልክ እሷን ስራዬ ብላችሁ እኝኝ ሁሌ አንዴ እኮ ይወራል። አንዴ እንዲህ አታድርጊ ብላችሁ ትመክሯት ትችላላችሁ። ግን ሁሌ ሀይሚ እንዲህ ናት፣ ሀይሚ ቤተሰብ የላትም፣ ሀይሚ ምናምን፣ ሀይሚ ምናምን፣ ሀይሚ ምናምን። Oh my goodness ምን እሺ ነው? ሁሌም አይደብራል። የምር ሁሌ እንትን ባላችሁ ቁጥር እሷን ማንሳት አይደብራችሁም? እንደዚህ ናት ቤተሰብ ምን ይጠበስ ነው? እኔ እኮ ጥያቄ አሁን ወሬ የተወራበት ምክንያት ምንድን ነው ነው?
ምንድን ነው? በቃ የፈለገ ነገር ትሁን፣ የፈለገ ነገር በሉ። እኔ ይሄን ውሸት አልለውም። እና አብርሽ ወንድሞቹ አይደሉም ግን ወንድሞቼ ናቸው አለች። So ያክስት ያጎት ልጅ እንደ ወንድም ነው የሚታየው በእኛ አካባቢ እንደዛ ነው። የኔ ውዶች የማታውቁ ከሆነ እወቁ እስኪ፣ ዝም ብላችሁ አትቀባጥሩ ማለት ነው። የአክስት ልጅ ያጎት ልጅ ምናምን እንደ ወንድም ነው የምናየው፣ ወንድሜ ነው የሚባለው። So እነሱ ውሸት ሳይሆን ያስተማሩት ፍቅርን ያስተማረችው ሀይሚ ገባችው። ወንድሞቼ ናቸው ብላ ፍቅርን እንጂ አስተማረች። ይሄ ውሸት አይደለም። እና ወንድሞች አይደሉም ባዳ ናቸው እያለች እንድታወራላችሁ ነው እንደምትፈልጉት። መቼም ልትልላችሁ አትችልም። ምክንያቱም ይሉኝታ ቢስ ሰው አይደለችም። ያሳደጓትን ሰዎች አትሳድብም። እና ይቅርታ ጠይቅ ምናምን ላላችሁት ስም ጠርታ እስካልተሳደበች ድረስ እሷ ማንንም ስም ጠርታ አልተናገረችም። በቃ የሆነን ሰው ነካት፣ ለሆነ ሰው መልስ ሰጠች። በቃ ለማን እንደሆን ግን አታውቁም። ዝም ብላችሁ እንትና ነው ብላችሁ ግግም አትበሉ፣ እርግጠኛ ባልሆናችሁበት ነገር ላይ። So ማንም ሰው ይቅርታ ይጠይቅ። እሷ ይቅርታ ማንንም አትጠይቅም። እንደውም ይቅርታ መጠየቅ አለባቸው። ገባችሁ? ያልሆነችውን ነገር ሆነች ስላሉ ማለት ነው። ያልሆነችውን ነገር ሆነች ስላሉ በቃ ይቅርታ እነሱ ናቸው የሚጠይቁት። ሕፃን ስለሆንሽ በስልክ ደውለን መምከር ነበረብን እንጂ social media ላይ እንደዚህ አንቺን ሞራል ሚነካ ነገር መናገር የለብንም ብሎ ይቅርታ ይጠይቁ። ስለ እሷ ከሆነ ያወሩት ግን ስለ እሷ እኔ የተወራ ነገር አልሰማውም። So እሷም ስም ጠርታ እንትና እንትና ብላ አልተናገረችም። ስለዚህ ለማን እንደሆነ ሳታውቁ እንትናን ይቅርታ ትጠይቅ ብላችሁ አትድረቁ። ዞሮ ዞሮ ሀይሚዬ የኔ ውድ ነገር የኔ ቆንጆ ገና በቅናት ነው የምትንጨረጨሩት እንዴ! ግን ሀይሚ ምንም ነገር መልስ አትስጭ። አሽሙር ምና የምትናገረው ነገር እኔ አይመቸኝም። አንቺ ንቀሽ መተው ብቻ ነው ያለብሽ። ከነሱ የበለጠ ጭንቅላት እንዳለሽ ማሳየት ትችያለሽ። ገብቶሻል አይደለ?